ወታደር ተመስገን ወይም ፋኖ ሰለሞን ይባላል።
ህልውናውን ይጠብቅ ዘንድ፣ ህልውናውን ያስከብር ዘንድ፣ የሚወዳትንና የሚኮራባትን ሀገሩንም ጭምር ያስከብር ዘንድ ወታደራዊ ስልጠና በያለበት እንዲሰለጥን ሁኔታዎች አስገድደውታል።
እዚህ ባህር ዳር ተወልጄ ያደግኩ ልጅ ነኝ። ምንድነው አሁን ዛሬ እዚህ ጋር የምታዩት ነገር በትንሽ ውስን ሰዎች ልፋት፣ ፍላጎት፣ ዓላማ፣ ጽናት የተሳካ ነው።
በዚህ መሰረት
በመንግስትም በምንም ድጋፍ ሳይደረግለት እዚህ የደረሰ ኃይል አሁን አማራ እንደ አማራ ህዝብ ብዙ ወታደራዊ ስልጠና የተመረቀ ወይም የሰለጠነ እንደሚያስፈልገው ተገንዝበን ወደ ዓላማ ወደ ስልጠና ገብተን የኃይልም እንደሚያስፈልግ ህዝቡ መረዳት እንዳለበት ለማስረዳት ጭብጥ ለመስጠት ነው።
በተለይም ውትድርና ሳይንስ ነው። ውትድርና በመላው ዓለማችን የሚሰራበት ከፍተኛ የሆነ ዓለም አቀፍ ሳይንስ ነው። ይህ ሳይንስ በተፈጥሮ
እዚህ ጋር መሀል ላይ ዛሬ በይፋ የወጣ እስካሁን ድረስ በራሳችን ሀገር ብዙ ከመተከል ከተለያዩ ቦታዎች ስንሄድ በህቡዕ በነበረውን በይፋ አድርገነዋል።
የአካል ብቃትን፣ የአእምሮ እድገትን፣ በአጠቃላይ ለዜግነት ለሀገር ኩራት የሆነ የሰው ኃይል የሚፈጠርበት፣ የሚሰለጥንበትና አገሩን የሚከላከልበት ሳይንስ ነው።
አሁን ወቅታዊ ጉዳይ አንጻር ህወሓት ያደረገውን ወረራ፣ ህወሓት ማለት አይቻልም፣ እንዳጠቃላይ የትግሬ ወራሪ ኃይል ካደረገው
ይህ ሳይንስ በአጋጣሚ ወደኛ ሀገር ከገባ ቆይቷል።
ወረራ አኳያ በምንድን ነው ልንከላከለው የምንችል የሚለውን አስበን ወጣቱ እንደ ባህር ዳር ወጣት መሰልጠን አለበት፣ መጠበቅ አለበት ከተማውን ብለን ስላመን ወደዚህ ስልጠና ገብተናል ማለት ነው።
ይህ ወታደራዊ ስልጠና በሁሉም ሕዝባችን ዘንድ እንዲስፋፋ አብዛኛው ከአፄ ምኒልክ ዘመነ መንግስት ጀምሮ እስከ ደርግ ድረስ ይህ ወታደራዊ ስልጠና እየተሰጠ ሀገር እንደ ሀገር ህዝብም እንደ ህዝብ ተጠብቀው ኑረዋል።
ይህንን ያላየ አንዳንድ የመንግስት አካል ከሌላ ከበጎ ነገር ባለመመልከት ብዙ ወደ ብዙ ነገሮች አልፈን እስካሁን ስንጉላላ ሰንብተናል። ግን አሁንም ቢሆን ከዚህ በኋላ ያለው ነገር መንግስት እንደ ሀገር ህዝቡን በደንብ አድርጎ አጠናክሮና አደራጅቶ ለትግል ቢያበቃልን ብለን እናስባለን።
በአሁኑ ወቅት ለየት የሚያደርገው
እንደ ባህር ዳር ህዝብ ብቻ ነው መልእክት ማስተላለፍ የምፈልገው። የባህር ዳር ህዝብ ወጣቱ ይህን እድል ማንም ሊያገኘው የማይችል መከላከያ ውስጥ ልግባ ብትል የመከላከያ የውትድርና ስልጠና ለመስጠት 7 ዓመት 8 ዓመት ማገልገል አለብህ።
በተለይም ህዝባዊ ወያኔ ሓርነት ትግራይ እያለ የሚጠራው ሽብርተኛ ቡድን ገና ከመሰረቱ ጀምሮ ከፍተኛ የሆነ ጸረ አማራ፣ ጸረ ኢትዮጵያ፣ በአጠቃላይ ዓለም አቀፍ የሽብር ድርጊትን የሚያስፋፋና በዛ መልክ የተመሰረተ ሽብርተኛ አካል በመሆኑ በተለይም በሰነድ
ልዩ ኃይልም ስትገባ 7 ዓመት አገልግለህ ነው የምትወጣው። ወደ ሚሊሻም ስትመጣ ለአንዳንድ ባለሀብት ፎቆች ለአንዳንድ እንትኖች ጠብቅ ይልሃል ግዴታ ይሆናል። በፋኖ ግን ይህን ሰልጥን ሲባል ስራህን ስራ፣ ቤተሰብህን አስተዳድር፣ ሀገር በተወረረ ሰዓት ግን ያለህን መሳሪያ ያለህን ትጥቅ ይዘህ ውጣ ነው። ይህ እውቀት ነው፣ ትልቅ ነገር ነው። ይህን እድል ማንም አያገኝም። ስለዚህ ይህን እድል ማንም የማያገኘውን እድል ሰጥተን በአንድ ወር ከምናምን ስልጠና ሰልጥነን ይህን የመሰለ ኃይል አብቅተናል።
ተደግፎ ይችንን ሀገርና የአማራውን ሕዝብ ማጥፋት እንዳለበት ከመነሻው ጀምሮ አሁን እስከደረሰበት ደረጃ ድረስ ሲሄድበት ቆይቷል።
ነገ ሁለተኛ ዙር ሶስተኛ ዙር እናሰልጥናለን። መንግስት ያው የአሁኑ ሰጣ ገባ ነው የነበረው።
ይህ አሸባሪ ቡድን በከፍተኛ ደረጃ በህዝባችን ላይ ለ30 ዓመታት አንዳንድ ጥናቶች እንደሚጠቁሙት ከ40 ዓመታት በላይ በአማራው ላይ በተለይም ጄኖሳይድ ወይም ደግሞ የዘር ፍጅት እና የዘር ጥራት ሲፈጽም ኖሯል።
ይህን አይቶ መንግስት ቢፈቅድልን በብዛት በብዛት ባህር ዳር ሙሉ ገንጅ፣ ይባብ፣ ዘንዘልማ ዛሬ እንዳያችሁት እዚህ ጋር እንዳሉት እነዚህ ሁሉ አቀላቅለን ጥሩ የሆነ ሰራዊት ባህር ዳርን በሰላም ሊጠብቅ የሚችል ከባህር ዳር አልፎ መተከል፣ ደራ፣ ራያ፣ ወልቃይት የሚዘምት ኃይል ማቋቋም ነው የኛ ዓላማችን። ይህ የአማራ ፋኖ በባህር ዳር ነው።
ይባስ ብሎ በአሁኑ ሰዓት ይህ አሸባሪ ባህሪው ግልጽ ሆኖ በወጣበት ወቅት ይገኛል።
እኔ እንዳንድ አባልም እንዳንድ አሰልጣኝም እንዳንድ ኮሚቴ ቃል ማስተላለፍ ያው ስለ ፋኖ ያው ያላልኩት ብዙ ተብሏል።
ይህ ዘውዳና ቅድሚያ እጅግ በጣም የሚዘገንን፣ በዓለም አቀፍ ሚዛን ሲመዘን ተወዳዳሪ ያልተገኘለት ከፍተኛ ሆኖ ይገኛል።
ብዙ ተብሎ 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 አልፏል። አሁንም እዚህ ውስጥ ያለ መንግስት በጣም በብዙ አብዛኛው ክፍል ምንም አይፈልገንም። የሆነ ወረዳ ሄደን ወይ የሆነ ቀበሌ ሄደን እኛ ፋኖ ኮሚቴ ነው የመጣ ነው ወጣት እናደራጅ ስንል ፋኖ ይባላል እንዴ የመበርገግ አይነት ሁሉ አለ እስካሁን ድረስ።
ይህን ለመቋቋም የዛሬ ወታደራዊ ስልጠናችሁን አጠናቃችሁ ይህንን ወታደራዊ መሰረታዊ ውትድርና ሙያ ቀስማችሁ ለሚጠብቃችሁ ግዳጅ ለመሰለፍ የበቃችሁ ወንድሞቼ እንኳን ለዚህ አበቃችሁ እያልኩ ቀጣዩ ደግሞ በተመሳሳይ መደረግ ስለሚኖርበት ሁላችንም ለዚህ ስልጠና ዝግጁ እንድንሆን እየጠየቅኩ በዚህ አጭር ንግግሬን አበቃለሁ።
እና መንግስት already ምንም አይፈልግም። ገና ላይ ያሉ አመራሮች በአሁኑ ሰዓት ራሳቸውን ገምግመው ወደኛ የመጡ ይመስለኛል። ያው የመጡ አመራሮችን በሰላም ተቀብለን በአግባቡ እንቀጥላለን። ፋኖ ግን ፋኖ ነው፣ የአባቶቻችን ስም ነው። ይህን የሚፈሩ አመራሮች ፋኖ የሚለውን ስም እንዲጠፋ የሚፈልጉ በሚኒሻ ስም ሚኒሻ ራሱ አንዱ ከጣሊያን የመጣ አካል። ስለዚህ እነዚህ ነገሮች ፋኖ የሚለውን ኃይል ይዘን መልካም የሆነው መልካም፣ በፋኖ ስም የሚነግደውን ደግሞ ወደ ሌላ ነገር
አመሰግናለሁ። እናመሰግናለን ዶክተር፣ እጅግ አድርገን እናመሰግናለን። የአማራ ህዝባዊ ኃይል አደራጅ ጠበቃ ከሆኑት ጠበቃ አስማረ ዳምጤ ወደዚህ መጥተው መልእክት
እኛ ራሳችን እያወጣን እንደ መረጃ እያገዝን ፋኖ እንደ ፋኖ የምናበቃበት መንገድ ይኖራል።
ያልሰለጠነው ላይ ነው የሚመጣው።
የባህር ዳር ፋኖ ሰልጣኝ ነኝ።
የሰለጠነውማ ምንጊዜም አለ።
እንደምታየው ስልጠናው ከ45 ቀን በፊት የጀመርነው፣ ስልጠናው ከጀመርነው 45 ቀናችን ነው።
አሁን ዙሪያውን በጫት በድራፍት በጠዋት ተጠምዶ ያለ አማራ አለ።
ስልጠናው በጣም አሪፍ በተሳካ ሁኔታ ሰልጥነን ተዘጋጅተን ዝግጁ ነን፣ ጨርሰናል።
በየአቅጣጫው በዚህ ሰዓት ይህንን እንኳ የማያይ እዚህ ጋር እንኳ ደርሶ ጠላት እንኳ እዚህ ደርሶ ሻይ ቤት ተቀምጦ የሚያወራ ሰው እንደነበረ ሁላችንም እናውቀዋለን።
ዛሬ እንደምታየው ሙሉ ይሄ የምታየው ህዝብ ሙሉ ብቁ ሆኖ አገራዊ በሆነ ግዳጅ የመጣብንን ለመመከት፣ መንግስት እንዳለው መክት መክት እንዳለው እኛም ራሳችንን እና ህዝባችንን ለመጠበቅ ብቁ ስልጠና ወስደናል።
ለወደፊት ምን አይነት አቅጣጫ ይዘን ህዝባችንን፣ ልጆቻችንን፣ እናቶቻችንን፣ እህቶቻችንን እንዴት አድርገን እናድን በሚለው አይቻል አቅም አማራ
በዚህ 45 ቀን በጣም በቂ የሆነ ስልጠና ወስጃለሁ።
ማንም ሰው ሲያታልለው አይቻል አቅም።
ጠላትን ምን ያክል መመከት እንዳለብን እያንዳንዳችን የራስ አሪፍ በሆነ እንትኖች ስልጠና ወስደናል እና በጥሩ ሁኔታ ነው የሰለጠንነው።
አሁን ይችን 27 ዓመት ከ27 ዓመት ግርጌ የተወለዳችሁ አዳምጡ ልንገራችሁ። ከ27 ዓመት ግርጌ የተወለዳችሁ የማታውቁ የአባታችሁን ታሪክ የእናቶቻቸው ከጎንደር እስከ ጎንደር እስከ ሰሜን ሸዋ እስከ ኦሮሚያ ኢትዮጵያ አንድ ነች አይቀርም።
ሴቶች እህቶቻችንም እኛ ከማንም አናንስም፣ እኩል ነው፣ ወንዶች ጋር እኩል ነው ስንሰራ የነበረው፣ training እኩል ነው ስንሰራ የነበረው።
እስከ ደቡብ አንድ ነን። ትበላ የአማራ ባለስልጣን እየተመረጠ አቅም የሌለው ምንም የሌለውን እያስገቡ ሲቀጠቅጡ የኖሩ አማራ ስለሌለ ነው ኢትዮጵያ የፈረሰች ዛሬ።
ብዙ ወገኖቻችን በማንነታቸው ምክንያት ከኖሩበት ካደጉበት ሀብት ካፈሩበት አካባቢ በጽንፈኞች እየተፈናቀሉ እየመጡ ነው። ሁሌም ተፈናቃይ ስንጠብቅ የምንውልበት ጊዜ ማክተም አለበት የሚል አቋም ነው ያለን እኛ።
ከዚህ በኋላ ግን አፈርስም። እንተማመን፣ አትፈርስም።
ይህን ደግሞ የምናደርገው ከገዢው መንግስት ጋር ሁነን የሚሰጠንን ግዳጅ ለመወጣት ዝግጁ መሆናችን ለማሳየት ነው።
ትኖራለች ኢትዮጵያናችን፣ ኢትዮጵያችን ትኖራለች። እና ወደ ዋናው ነገር ስሄድ የክቡር እስከ ጎጃም እስከ መተከል አካባቢ አይተናል።
በእርግጠኝነት ይሄ ኃይል የእናንተ ጠባቂ ነው።
እኛ ፋኖ ከዚህ ከኢትዮጵያ መከላከያ ሰራዊት ከልዩ ኃይላችን ከሚሊሻችን ጎን ሆኖ ብሎ የሚያስተላልፍ ሰው አለ።
ይሄ ወንበር የሚፈልግ ኃይል አይደለም። ስልጣን የሚፈልግ ኃይል አይደለም። ማንነቱ ኢትዮጵያዊነቱ እየጠፋበት እንደሆነ እያወቀ የተረዳ ወጣት ነው እንጂ የወንበር ሱሰኛ ምናምን አይደለም።
በፊቱ ነው የሚዋጋ እንዲያውም የሚያውቅ ሰው ካለ ላይ ቢሄድ እንደደረሰ ይመታል።
ለአማራ ወጣት የምናስተላልፈው ከዚህ የበለጠ አጋጣሚ ለኛ አይፈጠርም።
ልንገራችሁ የግልጽ ፋኖ ግን የተወለደ እዚያው ነው።
ይህ የመጨረሻ አጋጣሚያችን ነው።
ቦታውን ያውቀዋል፣ ጉልበቱን ያውቀዋል፣ ውሃውን ሸንተረሩን ያውቀዋል።
በመደራጀት በሰፈራችን፣ በአካባቢያችን፣ በየሀገራችን በመደራጀት ማንነታችን ሊያጠፋ ከመጣ ኃይል ሁላችንም ልንጠብቅ ይገባል።
መጀመሪያ ይመታል። ፋኖ ከፊት ሆኖ ሲዋጋ ያለ ነው። ግን መከላከያ እናረገ ይህ እናረገ ሲባል እኛ ይሁንልን ምን አገባን?
ባሉባልታ በወሬ ሀገር እየለቀቀ የሚወጣ ህዝብ የአማራ ህዝብ መገለጫ አይደለም።
ከጎኑ ነው ያለን፣ ከእሱ ጋር ነው ያለን። መከላከያ የኛ ወንድሞች ናቸው። ልዩ ኃይላችን የኛ ወንድም ነው።
ይሄ ትልቅ የሚያሳፍርና አንገት የሚያስደፋ ነው።
እንደዚህ እያሉ የሚከፋፍሉ ሰው አሉ።
አሁን በአንዳንድ ከተሞች የምናየው ነገር የሚያስደፋና አንገት የሚያሳፍር ነገር ነው።
ይህንን ተስተካክሎ በአንድ ሁነን ፋኖን እንዲያውም ታወቀበት መንግስት የራሱ የአይን ብሌን አድርጎ ከፊት አድርጎ ቦታውን አንጋዳውን ጉልበቱን ስለሚያውቀው አልቆብሃል፣ በእግዚአብሔር አልቆብሃል፣ ወሬኛ አይሆንም ከዚህ በኋላ።
ምክንያቱም በወሬ በመጡ 10 15 ነው ኩታራ እየመጣ ህዝብ የሚሸበርበት አንድም አሰራር መሆን የለበትም። አሁን የመጣብን ህልውና ካላለፍነው ታሪክ እንደተነገረው ታሪክ ተወቃሽ ያደርገናል። ከታሪክ ተወቃሽነት የምንድንበት ሰዓቱ ደግሞ አሁን ነው።
እና ወንድሞቼ
ጠላት ብለን ያሰብነውን አካል ለመደምሰስ ሊያስችል የሚችል ስልጠናዎችን እንድንወስድ በአማራ ፋኖ አደራጆች በኩል በተካሄደልን የ45 ቀን ስልጠና ሙሉ የሆነ ጠላትን ሙሉ በሙሉ ለመደምሰስ የሚያስችል ሙሉ ብቃት ተሰጥቶናል።
ይህ ነው መሆን ያለበት። እየተጠላለፍን እርስ በርሳችን እገሌ እንዲህ ሆኗል፣ እገሌ በዚህ ደርሷል እየተባለ የምንበሳበስ ከሆነ እንጠፋለን። ይህንን ባለሀብቶችም ምሁራኖችም ባለስልጣኖችም እመኑን፣ በእርግጠኝነት እመኑን።
የስፖርታዊ የጦርነት አሰላለፉን
የሆነ ነገር ልታደርግ ስትፈልጉ ደግሞ አትፍሩን።
የተኩስና ዝግጅትን አጠቃላይ አስመልክቶ ለ45 ቀን ያህል ስልጠናዎችን ወስደናል።
በቀጥታ ኑ፣ አትፍሩ። አሾልከ በጀርባ በኩል ገብቶ በፊት ለፊት ሳይመጣ በጀርባ በኩል ገብቶ ይህን ያህል ሰጥቼ ነበር አልደረሰም ብሎ ያወራል።
ያገናኘን የአማራ ሕዝብ የህልውና አደጋ ነው። በዛም መሰረት ከዛሬ በፊት በየፌስቡኩ በየምኑ በየእስር ቤቱ በነምኑ የደከመ ሰው ሙሉ የአማራ ብሶት ያለበት ወጣት ነው እዚህ የተሰባሰበው፣ ፋኖ ነው የተደራጀው።
ለማን ሲሰጥ ማን አይቶ አገር ለማዳን ምን ችግር አለ? አገር ለማዳን ከታጣቂ ማን ሰጠ ከተባለ ጥይት በኩንታል እንፈልጋለን። እኛ መተከል ገብተን መከላከያ እየወደመ መከላከያ እየተመታ ከዚህ ውስጥ ያለ ኃይል ገብቶ አጠናቆ ሲመጣ ግን ጥይቱን የጎደለበት እየሞላለት ሲሄድ ልንገራቸው አባቶች 3 ጊዜ ገብተን ይሄዳል ይበላ ይህ ኃይል ዝም ብሎ የሰለጠናል።
ይሄ ወጣት ደግሞ እንደሚታየው ዶክተሮች አሉ፣ ኢንጂነሮች አሉ፣ አርሶ አደሮች አሉ። እንዳየኸው እነዚህ አርሶ አደሮች እያንዳንዳቸው የራሳቸውን መሳሪያ በስልጠና የላበት መተኪያ የልብስ ትጥቅ ምናምን ሳለ የምንተኩሰው የመለማመጃ ጥይት ራሳችን ገዝተን አዘጋጅተን ሙሉ ብቃት እንዲኖረን ሆኖ ስልጠናን ወስደናል።
አሁን ቀደም የገባን ኃይል አለ አጽድቶ የመጣ ሲመጣ ግን ፈርቶ ፈርቶ መኪና እንኳን ቢሰጠው ጠፍቶ የሸሸ ሰው አለ። እንዲያምነን ብዙ ጉዳት አልደረሳቸው ሰዓት እያለቀ መሰለኝ እና ለሚቀጥለው አባቶች ወንድሞቼ እናንተም አግዙንና እዚህ አካባቢ የምዕራብ ጎጃም ነው ፍኖተ ሰላም አካባቢ 1200 ምናምን አለን።
ለዚህም ደግሞ ዝግጁ ነን። ተሰልፎ ለመሄድ ነገ አስተዋጽኦ ለማድረግ ለዚህ ሙሉ ዝግጅት አድርገናል። አሁን በጣም በሚገርም ሁኔታ
ቡሬ አካባቢ 400 አለን።
በየሰፈሩ አሁን ይሄ ጦርነት ያመጣልን መልካም አጋጣሚ ነገር ውስጥ ሁሉንም ወታደር ማድረግ ይችላል።
ሞጣ አካባቢ እና አዴት አካባቢ ሰው የለንም። እዛ አካባቢ የሚንቀሳቀስ ኃይል ያስፈልጋል። እኛ ከመጎን ከዚህም በዚህ በኩልም ኦነግ አለ፣ በዚህ በኩልም ሌላ አለ፣ በዛ በኩልም አለ።
ሁሉም ነገር እንቅስቃሴዎች አሉ። ግን እንቅስቃሴዎች በተጋረጠብን የህልውና አደጋ ልክ አይደሉም።
ይሄን ለመጠበቅ እንደገና መደራጀት ያስፈልጋል።
አሁንም ቢሆን ወጣቱ በየሰፈሩ የሚውልበት ጃምቦ ቤት ውስጥ ተቀምጦ የሚያሳልፍበት በየመዝናኛ ማዕከሉ ልክ እንደ normal ጊዜ እንደ ሁል ጊዜ የሰላም ጊዜ ነገሮችን እያሳለፈ ያለበት ሂደት አለ።
ሙሉ ፈቃደኝነት ይስጠን መንግስት፣ እውቅና ይስጠን። ካልጠፋን እኛ ከዚህ ውስጥ የት እንሄዳለን? መጣውና መጣ ተቆጣጠረን፣ ህዝቡን ተቆጣጠረን፣ የምንሰራውን ስራ ተቆጣጠረን።
አሁን ጦርነት ውስጥ ነን ያለው።
ይፈቀድልን፣ ለምኑልን፣ ተባበሩን።
Alert ውስጥ መግባት አለበት አማራ።
ባለሀብቶችም ምሁራኖችም ተባበሩን፣ የፖለቲካ ፓርቲ ኃላፊዎችም ተባበሩን።
ይህ የመጨረሻ ጊዜው ነው። ይህን ጦርነት ደምድሞ በማሸነፍ ካልተወጣው በስተቀር ህልውናው ላይ የመጨረሻ ጊዜው ነው።
ይችን ሀገር የምናድናት እናንተ ትረዱን ነው። ቆመናል ተጎናችሁ።
እንደ ሌሎቹ ጊዜ በታሪክ እንደሰማናቸው ነገሮች ውስጥ ማሳለፍ የለበትም።
የአማራ ፋኖ ያሸንፋል፣ ያሸንፋል። አመሰግናለሁ።
ስለዚህ ይህን የህልውና አደጋ ለመቀልበስ መንቀሳቀስ፣ መግባት፣ መውጣት የቻለ ሰው ሁሉ ተሰልፎ ለጦርነቱ አስተዋጽኦ ማድረግ የቻለ ሰው ሁሉ ተሰልፎ በየአካባቢው በየቦታው በየፌዙ መደራጀት መሰልጠን አለበት።
አመሰግናለሁ። ሞራል ስጡልኝ አንድ ጊዜ። በመቀጠል የዓለም አቀፍ የአማራ ህብረት የባህር ዳር ሰብሳቢ ዶክተር መሰረት ቀለመወርቅ ወደዚህ መጥተው ንግግር እንዲያደርጉልኝ አጠር ያለ ንግግር መልዕክት እንዲያስተላልፉልኝ በአክብሮት ጋብዛለሁ።
መከላከያ መቀላቀል አለበት። ልዩ ኃይል መቀላቀል አለበት።
በሞራል ሸኙልኝ።
ከዛ ውጭ ደግሞ ያለው ደግሞ በዚህ ፍኖት ገብቶ መስራት አለበት ብዬ አስባለሁ።
ዛሬ የአማራ ፋኖ በባህር ዳር ውስጥ የሚያሳየው ትርኢት እንደ አዲስ ሰልጥኖ እንደ አዲስ የተመረቀ አይደለም። ፋኖነት ዛሬ ላይ አይደለም ባህር ዳር ላይ የበቀለው። ይሄ ሊያዝ ይገባል። ምናልባት ከአሁን በፊት የነበሩ ህቡዕ አደረጃጀቶች ወቅቱን ካገናዘበ አንጻር የግድ መገለጽ ስላለባቸው በዚህም ደረጃ ተገልጠው ለመታየት በቁ እንጂ ፋኖነት ዛሬ የመጀመሪያው አይደለም። የሚታየው group ከአብዛኛው ከመሳሪያ መፍታት እስከ physical fitness በፊት ከአሁን በፊት ብዙ ጊዜ ልምድና አብሮት የኖረ ሲሆን ዛሬ ላይ ግን መናበብና ጥምረት እንዲኖር ስለሚፈለግ ለተከታታይ 45 ቀን ሰርተን ዛሬ ለዚች ቀን በቅተናል። እንኳን ደስ አላችሁ ማለት እፈልጋለሁ የፋኖ አባላት። ሁለተኛው ማየት የምፈልገው ሁላችን ከዚህ የተሰባሰብነው መንግስት የክተት ጥሪ ጠርቶናል። ያን የክተት ጥሪ ተቀብለን ደግሞ የመጣብንን የትግራይ ወራሪ ቡድን ጁንታ በሚለው ሀሳብ እኛ እንስማማም። የትግራይ ወራሪ ቡድንን ለመመከት እነሱ እንደ ህዝብ ሲታገሉ እኛ እንደ ህዝብ እንታገላለን ማለት ነው። ለዛም ስለሆነ ከዚህም በላይ squad አለና በእርግጠኝነት ለመናገር አንዳንድ ጊዜ ከታችኛው የመንግስት አመራር አካላት ጋር ባለመናበብ፣ አንዳንድ ጊዜ ደግሞ መንግስት እንደዚህ አይነት ሂደቶች በቁጥጥር ስር ውስጥ ማለት በክትትል ካልተደረገባቸው ለአናርኪስት ለስርዓት አልበኝነት ያጋልጡኛል ከሚል ስጋት የተነሳ በምንችለው እና ባለን አቅም ልክ ስላልተንቀሳቀስን ነው እንጂ ያለን ኃይል ይሄ ብቻ አይደለም። ባህር ዳርና ዙሪያው ላይ ባህር ዳርና ዙሪያው ወረዳው ላይ በትንሹ 8,000 የፋኖ አባላት አለ። ይህም በእርግጠኝነት መናገር የምችለው ነገር ነው። ከዚህ 8,000 ውስጥ 4,000ውን አስቀምጠን አካባቢው እንዲጠብቅ አድርገን 4,000 መዝመት ቢችል እንደ ህዝብ የተቃጣብንን አደጋ እንደ ህዝብ መከተልን ማለት ነው። ስለዚህ ማስተላለፍ የምፈልገው መልእክት ፋኖ ማለት ወረራን ወይም ደግሞ የጭቆና አገዛዝን እምቢ ማለት ነው። ከዚህ ውስጥ ያለን የፋኖ አባላት በግለሰብ ደረጃ የጀርባ ታሪካችን ቢታይ ያደፈ ታሪክ የሌለብን፣ በስብዕናም ደረጃ ደግሞ ምንም አይነት የወንጀል ተሳትፎ ውስጥ ያልነበርን ሰዎች ነን። አንዳንዴ የፋኖን ስም ለማጠልሸት ከጠላቶቻችንም እንዲሁም ደግሞ ለሆዳቸው ባደሩ ከራሳችን ውስጥ በወጡ ባንዳዎች ብዙ ነገሮች ሊባሉ ይችላሉ። ለፋኖ ተመራቂ አባላት አንድ የማስተላልፈው መልእክት አለ። ይህ ኃይል የመንግስትን ኮማንድ ይጠብቃል። የመንግስትን ኮማንድ ያልጠበቀ በአንድ ትዕዛዝና እዝ ስር ያልሆነ ኃይል እርስ በርስ ከመመታታት የዘለለ ፋይዳ ሊኖረው ስለማይችል ማለት ነው። ይህን በስልጠናም ወቅትም እስካሁንም ድረስ እያስተላለፍን ያለው መልእክት ነው። መንግስት ደግሞ ይህ የምታዩት ኃይል የከተማው የባህር ዳር የከተማው ወጣት ብቻ ነው። ለምሳሌ በቀኝ በኩል የምታዩቸው የገበሬ ጦር ከጢስ አባይ፣ አንዳሳና ሰባታሚት እንዲሁም ወንዳጣ የመጡ ጀግኖች ናቸው። እነዚህ ብቻ አልነበሩም፣ የመጡት በተወካዮቻቸው አማካኝነት ብቻ ነው። አንዳንዴ ይህንን ኃይል መጠቀም ካልቻል ታሪክ ይቅር የማይለው ስህተት እንሰራና ያም ታሪክ ሆኖ ተጽፎ ያልፍብናል። ስለዚህ የራሱ የሆነ አመራር ያለው የአማራ ፋኖ የጎንደር፣ የጎጃም፣ የሸዋና የወሎ ተብሎ በአማራ ነባር አጽመ ርስት የተከፈሉ ሲሆኑ የጎጃምም የራሱ እዝና ሰንሰለት ያለው፣ የጎንደሩም ያለው፣ የሸዋም የወሎም ያለው ነው። ይህንን ነገር ታሳቢ በማድረግ ወደ ታችኛው የቀበሌ ቦታዎች ስንሄድ አንድን ወረዳ ከአንዱ ወረዳ ጋር ለማሰናሰል ስንሞክር በስጋት ከማየት ይልቅ ኃላፊነቱን የሚወስድ አካል እስካለ ድረስ ተባብረን ብንሰራ እላለሁ። ምናልባት የመንግስት ከፍተኛ ባለስልጣናት ማዕከላችን ስላሉ ነው ይህን መልእክት የማስተላልፈው። ሁለተኛው ደግሞ ለባለሀብቶች አንድ ነገር መናገር የሚፈልገው ስላለ ነው። የኮንቲነር እና የቦታ አብዮተኞች የሚባሉ አሉ። እዚች ከባህር ዳር ከንቲባ አስተዳደር አይጠፉም። ቪትዝም ሞተር የሚያዙ እዚያ ስልከሰከሱ ነው የሚውሉ። እኒህ ሰዎች እኔ ይቅርታ አድርጉልኝና መተከል ህዝብ ተፈናቀለ ሲባል ኩንታል ስንዴ ኩንታል ብስኩት እንዲላክ አልፈልግም። ኩንታል ጥይት ነው ለፋኖ ማስታጠቅ።
ያ ይበላል፣ ያልቃል። የመተከል አማራ ቢታጠቅ አገር ገድግዶ አይዝም እንዴ? እና ምላችሁ ፈልጌ ነው፣ እነዚህ አብዮተኞች ባለሀብቱን አንዴ በቲሸርት አንዴ በጥቅማ ጥቅም በብዙ ነገር ሲያሳድዱ ስለኖሩ የአማራ ሕዝብ በትክክለኛ መፈተኛ ወቅት እየተሰላቹ ይገኛሉ። በትክክለኛ መፈተኛ ወቅት። ስለዚህ ባለሀብቶች ማን ነው ትክክለኛ ታጋይ ማን ነው የሚለውን ሊለዩ ይገባል፣ ሊለዩ ይገባል። ተግባብተናል። ሶስተኛው ማስተላለፍ የምፈልገው አንድ ደግሞ አለ። ለአማራ ክልል ከፍተኛ ባለስልጣናት እኔ በጣም የማዝነው ነገር በመጀመሪያ አማራን ስንበድለው የዲፕሎማት ማህበረሰብ እንዳይወጣ በሚኒስትሮች ደረጃ በየአመቱ በትንሹ ከ10 ሰው በላይ የ scholarship እድል ይሰጣል። የአማራ ተማሪ በአጠቃላይ በ36 የኢትዮጵያ ዩኒቨርሲቲ ሰቃዩ ነው የሚመረቅ የአማራ ተማሪ ነው። ያን እድል ግን እንዲያገኝ አላደረጉትም። ዛሬ ሲንከባለል የምታዩት የትግራይ ዲያስፖራ እኮ ሚኒስትር ደረጃ ላይ የነበረ የትግራይ ባለስልጣን የላከው ነው። እናንተ ከዚህ ጎጥ ከፍላችሁ ፋኖ ውስጥ ጎጥ የለም። ምን አንድ ነገር ልንገራችሁ፣ ፋኖ ውስጥ ጎጥ የሚባል የለም። ከፍተኛ የክልሉ ባለስልጣናት እባካችሁ ይሄን ነገር አቁሙ። የምትችሉ ከሆነ ዛሬ የሄደው በ scholarship የሄደው ወጣት የነገ ዲፕሎማታችን ነው። የነገው ዲፕሎማታችን ነው። የጎበዝ ተማሪዎች scholarship እስቲ በየስማችሁ ለመላክ ሞክሩ። የአክስት ያጎት ልጅ አትላክ፣ ጎበዝ ከሆነ ላከው። 5 ዓመት ወይ 10 ዓመት ቢፈጅበት ነው የሀገሩ ዲፕሎማት ይሆናል። በቃ በዲፕሎማት ብልጫ ተወስዶብናል፣ ተወስዶብናል። አማራ የነፍጥ ችግር ኑሮበት አያውቅም፣ አያውቅም። በሴራ ካልሆነ በስተቀር በየትኛውም አይነት ውጊያ አሁንም ድረስ እስከተካሄደው ጋይንት ድረስ እስከመጡበት የነፍጥ ችግር ኑሮብን አያውቅም። በዲፕሎማት ግን ተበልተናል። ይህ የሆነው ያለፉት 30 ዓመታት የተሰራብን ሴራ ነው። አሁንስ ያ እድል እጃችን ላይ የለም እንዴ? የኛ የአማራ ከፍተኛ ባለስልጣናት አይደሉም እንዴ ሚኒስትሮች? በግልጽ እንነጋገር ከተባለ ለጎበዝ ተማሪዎች scholarship እየሰጡ ነው። የእናንተ ስራ የነበረ በጎጥ ወርዶታች መናከሱ አልነበረም። የአማራ ከፍተኛ ባለስልጣናት ይህን ማለት እፈልጋለሁ። ሶስተኛው የዲያስፖራ አባላት፣ የዲያስፖራ አባላት መናገር የምፈልገው ነገር በአንድም በሌላ መልኩ የሚሰበሰቡ ገንዘቦች ወዴት ነው እየፈሰሱ ያሉት? ይሄ 1K ትውልድ የሚባል አለ። ማለት አንድ post ሲጽፍ 1000 K ወይም ደግሞ 2000 like የሚያገኝ ያ አይደለም። ያ ምድር ላይ የለም። እመኑኝ፣ እኛ ስንደማ የለም። እኛ ሰልፍ ስንሰለፍ የለም። እኛና የኛ ልጆች መተከል ሲሄዱ የለም። እኔ በእርግጠኝነት የምነግራችሁ ልንገራችሁ፣ ትክክለኛ የአማራ ትግል ላይ ያለ ሰው በዲያስፖራ የሚሆን በባለሀብት በኩል ሂዶ ገንዘብ አይጠይቅም። ገንዘብ አይጠይቅም። እኛ ወጣቶች ብያለሁ። አንዳንዴ የትግራይን ወራሪ ቡድን ሁሌ የምናገራት አንድ ነገር አለኝ። በቅርቡ በትግራይ ሚዲያ ሀውስ 2 ሚሊዮን የትግራይ ሰራዊት እያስመረቅን ነው አሉ። የአማራ ክልል መንግስት 2 ሚሊዮን ሰራዊት ላስመርቅ ቢል አይችልም። የማይችልበት ምክንያት ምንድን ነው ካላችሁ ሁለት ነው። የመጀመሪያው ለ2 ሚሊዮን ሰራዊት የሚሆን በጀት የለውም። ምክንያቱም የኛ ሰራዊት በደመወዝና በጡረታ ነው። የእነሱ 2 ሚሊዮን ሰራዊት በራሱ በጀት፣ በራሱ ትጥቅ፣ በቁምጣ፣ በኤርጌንዶ ጫማ ነው እየተንከራተተ። አይ የህልውና ዘብ ማለት ይሄ ነው። እኛ እንደዚህ ሆነን ስንሰለጥን ያንን ክፍተት እንሞላለን ማለት ነው። መንግስት ልዩ ኃይሉን ያሰልጥን፣ መንግስት መከላከያን ያሰልጥን፣ ሚሊሻውን ያሰልጥን። ከመንግስት የተረፈውን ግን አንድም አማራ በዚህ የህልውና ትግል ሳይሳተፍ መቅረት የለበትም ብለን ነው ፋኖ ያለው። ተጋብተናል። አንድም አማራ ሁሉም የድርሻውን ማካሄድ አለበት። ስለዚህ በዚህ sense የምናስብ ከሆነ የፋኖ መዋቅር ይሰፋል። እነሱ 50 ሺህ አዝምተው 45 ሺውን ገለው 5 ሺውን ከተማ ይቆጣጠር ነው ያሉ አይደል? እነሱ 50 ሺህ ሲያዘምቱ ከአሁን በኋላ እኛ 100 ሺህ እናዘምትና 50 ሺውን ጨርሰን 50 ሺህ የእነሱን ከተማ ይቆጣጠራል። ግልጽ ነው፣ ግልጽ ነው። ስለዚህ በዚያ angle ነው መታየት ያለበት። ተግባብተናል። ሌላኛው ሰሞኑን የመንግስት አካላት ወደ ተኩስ ወረዳ ስንወጣ ከከተማዎች ወደ ሁለት ኬላዎችን ያለምንም ፍቃድ ሲተባበሩ ነበረ። ይህ ማለት መንግስት እኛ መሳሪያ ስለያዝን አቅም አጥቶ አስወጥቶን አይደለም። ይህ የሚታሰብበት በልበ ሰፊነት ይህ ኃይል ቢሰለጥን የእኔ የጀርባ አጥንት ይሆናል ብሎ ስላሰበ ነው። ስለዚህ እኛ በማናውቀው ኦፕሬሽን ከዚህ ያላችሁ የፋኖ አባላት በግልም ይሁን በቡድን እኛ በማናውቀው ኦፕሬሽን ትጥቅ ይዞ መንቀሳቀስ አይቻልም። ከዛሬ ጀምሮ ግልጽ ነው። እኛ በማናውቀው ኦፕሬሽን ትጥቅ ወይም ደግሞ የጥይት ፍሬ በብዛት ይዞ ሲንቀሳቀስ አይቻልም፣ ፍቃድ ከሌላችሁ በስተቀር። ተግባብተናል። ስለዚህ ሁላችንም የተጋረጠብንን የህልውና አደጋ እንመክታለን። ይህ የህወሓት ትንኮሳ ለእኛ መልካም አጋጣሚ ነው። መልካም አጋጣሚ ነው። ከኛ ውስጥ ብዙ ልጆችን መከላከያ አስገብተናል። ብዙ ልጆችን ልዩ ኃይሉ እንዲቀላቀሉ አድርገናል። አሁንም የምንመክረው የግል ስራ ኑሮባቸው እነሱ መከላከያን በመቀላቀላቸው የሚጎዳ ቤተሰብ እስከሌለ ድረስ ወጣቶች መከላከያን ከልዩ ኃይልም በላይ መከላከያ እንዲቀላቀሉ ሁሌም እንመክራለን። ሁሌም ይሄን ሊታሰብበት ይገባል በማለት ነው። አማራ ያሸንፋል። የተጋረጠብን የህልውና አደጋ ቀልብሰን ማህበራዊ እረፍትን ያገኘ የአማራ ትውልድ እንፈጥራለን። አመሰግናለሁ።